ሀገርና ጥበብ እንደቀጠለ ነው ተመልካቾቻችን። እንግዲህ ቀደም ሲል በገለጽነው መሰረት አንድ ታላቅ እንግዳ እዚህ ስቱዲዮ ጋብዘናል። ዶክተር አለማየሁ እንኳን ወደ ሀገርና ጥበብ በሰላም መጣ።
እንኳን ደህና ቆያችሁኝ።
ከሰሞኑ አዲስ የወጣ አንድ ስራ አለህ እና እሱ የድርሰት ልጆችህን አምስት አድርሷቸዋል።
የመጀመሪያው እመጓ የሚል መጽሐፍ ነው። ከዛ ቀጥሎ ዝጎራ የሚል፣ ዘንድ በሶስተኛ መርበብት የሚል ነው። አራተኛ ሰበዝ ነው። አሁን ደግሞ ሚትራሊዮን የሚል አዲስ መጽሐፍ ይዤ መጥቻለሁ።
ዶክተር፣ አንተ የምትታወቅበት የጽሁፍ ስልት አለ። በየጊዜው ደግሞ ይዛቸው የምትመጣቸው አዳዲስ የታሪክ ሁነቶችና አዳዲስ የታሪክ አካሄዶች አሉ። በርዕሰ ጉዳይነት የምታነሳቸው ጉዳዮችም የተለያዩ ነው የመጡትና በሚትራሊዮን ምንድን ነው ይዘህልን የመጣኸው? ላላነበቡት አድማጮቻችን፣ ተመልካቾቻችን እንደው ጠቆም ለማድረግ ያህል።
ሚትራሊዮን በመሰረታዊ አጻጻፉ ከበፊቶቹ ብዙ አይለይም፣ ግን የራሱ የሆነ ማዕከላዊ ሀሳብ ይዞ ነው የመጣሁት። ዝም ብሎ ተራ ፈጠራ ሳይሆን የምርምር ስራ ያለው ብዙ የተደከመበት ስራ ነው እና ያው ሰውን ያበረታል፣ ለሀገር አስተዋጽኦ ያደርጋል የሚል እውቀትን፣ ጥበብን፣ መተሳሰብን፣ ፍቅርን፣ ተስፋን ማዕከላዊ ያደረገ ስራ ነው።
በሚትራሊዮን የመጽሐፉ መግቢያ ላይ ይህ መጽሐፍ ራሱን የቻለ ወጥ መጽሐፍ ነው፣ ግን ደግሞ አንባቢያን እንደው ዝጎራን ቢያነቡ የበለጠ ይጠቀማሉ ይላልና ምንድን ነው የዝጎራና የሚትራሊዮን ግንኙነት ምንድን ነው?
በመሰረቱ እንደ አዲስ ሰው ይህን መጽሐፍ ቢያነበው የሚቀርበት ነገር የለም። በራሱ ራሱን ችሎ ሊነበብ የሚችል ነው። ግን ዝጎራ ውስጥ ያነሳኋቸው ሀሳቦች አላለቁም የነበረ ማለት ነው። አንዳንዶቹ ሀሳቦች የሚሄዱ ናቸው። ስለዚህ ወደዚህ የመጡ ሀሳቦች አሉ።
በጣም ላይ ሌላ ጣዕም እንደማለት።
ልክ ነው። እንደዛ።
መልካም፣ እንግዲህ ዶክተር፣ ያንተ የምጽፍበት መንገድ ቅድም ጠቀስ ለማድረግ ሞክረሃል፣ በብዛት ከምርምር ጋር የተገናኘ ነውና እንዴት ነው ስነ ጽሁፍና ምርምርን አዳቅሎ የመስራቱ የመሄዱ ጉዳይ እንቅስቃሴ ምን ይመስላል በአንተ ልምድ?
እንግዲህ የእኔ ዋናው ሙያዬ ያው ecologist ነኝ፣ Forest ecologist እና ብዝሃ ሕይወት ላይ ነው ብዙ የምሰራው እና በባህሪው ትምህርቱ ወይም የዚህ ecology ሳይንስ የምንለው መስተጋብርን፣ ብዙ ፍጥረታት አንድ ላይ መኖርን፣ ሰውን ጨምሮ መልክዓ ምድርን፣ የሰው ልጅ ማህበራዊ ጉዳዮችን ከተፈጥሮ ጋራ ተፈጥሮ እርስ በርሱ ስለሚያይ በጣም ብዙ ሀሳብ አለው እዛ የሚመጣ እና ያንን ሀሳብ ወደዚህኛው ወደ ስነ ጽሁፍ የመቀየር ስራ ነው እኔ የምሰራው። በሂደቱ አልፈህ ነው ብዙ የእኔ መጽሐፎች የጻፍኳቸው እንደዛ ናቸው። ይሄኛውም ከነዛ ድካም የበለጠ ድካም አምጥቶ እንደው እንጂ አያንስም።
አያንስም። መጀመሪያ አንባቢ የሚያየው ርዕስ ነው መጽሐፍ ላይ እና ሚትራሊዮን እንደው ምን ማለት ነው ብሎ የሚጠይቅ ይመስለኛል። ምንድን ነው ትርጉሙስ? ቃሉስ ከየት ተገኘ?
ሜትራሊዮን የጥንት ቋንቋ ቃል ነው እና ከኛ ጋራ በብዙ መንገድ የሚቀርብ ቃል ነው። መጽሐፍ ውስጥ በተቻለ መጠን ስልታዊ በሆነ መንገድ ትርጉሙን ለማስቀመጥ ተሞክሯል።
በቀጥታ አይደለም።
በቀጥታ አይደለም። ግን ዋናው ሀሳቡም ሰው ይህንን እንዲመራመርበት ትንሽ እንዲጠይቅ ነው። ሚትራሊዮን ተብላ የተጻፈች ሴት አለች። ማነች እሷ? ምንድነች? ለምንድን ነው ስሟ እንደዛ የሆነው? መጨረሻዋስ ምንድን ሆነ የሚለውም በደንብ እንዲያዩት ስለምፈልግ እንዲህ አይነት ሀሳብ ደግሞ ከሀያሲያን ቢመነጭ የበለጠ ጥሩ ውጤት ይሆናል እና ለጊዜው ሜትራሊዮን ሜትራሊዮን
ትርጉሙ
ትርጉሙ እዛው ይቆይና
እንዳው ለኢትዮጵያ ስለ ኢትዮጵያ የሚሉት ሀሳብ ካለ ሀሳቦት እንስማ።
ኢትዮጵያ በጣም ትልቅ ሀገር ነች። ጥንታዊ ሀገር ነች። ህዝቦቿ ብዙ ናቸው። ብዙ ስል በቁጥራቸው ብቻ ሳይሆን ባህላቸው፣ ሃይማኖታቸው፣ ማህበራዊ መስተጋብራቸው የሰፋ ነው። የትልቅ ሀገር የጥንታዊ ሀገር ብዙ ሕዝብ የሚኖርባት ሀገር እንደመሆኗ መጠን የግዝፈቷን ያክል ችግሮች ይኖሩባታል። ብዙ ሰው ለመቀበል ቢያዳግተውም ሚስጥራዊነት ያላት ሀገር ናት። ለምንድን ነው ሚስጥራዊ የምንለው? ከታሪኳ ርዝማኔ ከውስብስብነቷ የተነሳ ገና በደንብ አልተረዳናትም። ለመረዳት ለማልማት አይደለም፣ ለመረዳት ገና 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 ብዙ ይቀረናል። ስለሆነም ችግሮቿ እኔን አያስደንቁኝም። ምክንያቱም ግዙፍ ስትሆን፣ ጥንታዊ ስትሆን፣ ብዙ ሕዝብ ስትይዝ፣ ብዙ ሀብት ሲኖርህ ችግሮች አብረው አዎ እና አብረው ይገዝፋል።
manage ለማድረግ ከባድ።
ግን ያ ሁሉ አልፎ በጣም በጣም ዜጎቿ የሚኮሩባት፣ ዜጎቿ ብቻ ሳይሆን ሌሎች በዙሪያዋ ያሉ አፍሪካውያን የሚመኩባት ሀገር እንደምትሆን እርግጠኛ ነኝ። የኔ ጉዳይ ነው ይሄ፣ የሚሰማኝን ነው የምነግርህ። እንደውም ለብዙ ችግራችን መነሻ የቆየ ትልቅ ታሪክ ያለን መሆኑ ነው። ወደዛ የምንመለስ ከሆነ፣ መመለስ ስልህ ወደኋላ አይደለም፣ የኋላውን ወደፊት አምጥተህ ፕሮጀክት አድርገህ የምትሄድ ከሆነ ለብዙዎቹ ለመቀበል ስለሚከብዳቸው ችግራችን ላይ fuel ያደርጋሉ። የሆነ ሆኖ ግን ይሄ ችግር ያልፋል፣ ትልቅ ሀገር ትሆናለች ነው የኔ እምነት።
በሀሳብ ደረጃ ኢትዮጵያን አልተረዳናትም ብለህ ታስባለህ?
አዎ በጣም እሱ ነው የኔ።
እንደ ህዝብ
አላወቅናትም፣ አልተረዳናትም፣ አላወቅናትም። ስላላወቅናት ችግር ላይ ችግር እየደራረብን ራሳችንም እናሰቃያለን፣ እንደ ሀገርም ሀገር እናጎሳቆላለን። ብናቃት ግን በሰላም ብንኖርባት፣ በመተባበር ብንኖርባት ልታኮራን ልታበለጽገን የምትችል አቅም ያላት ሀገር ናት፣ በብዙ መንገድ ማለት ነው። ችግራችን ያልሆነው ነው ችግር የሚሆነው። ለምሳሌ ብዙ ቋንቋ፣ ብዙ ባህል፣ ብዙ ሕዝብ ችግር አይደለም፣ በረከት ነው።
በረከት ነው።
በቃ በረከት ነው፣ ሀብት ነው። ብዙ እንደ ችግር እንደ ኋላ ቀርነት የምናያቸው ነገሮቻችን ትልቁ ጸጋዎቻችን ናቸው እና እነሱን ያስተዋልን ጊዜ እኛ ትልቅ ሕዝብ ነው የምንሆነው።
እንዳው መንገዱ ምንድን ነው? አሁን ሀገራችንን አናቃትም ከተባለ እንዴት እንወቃት መሰረታዊ ጉዳይ ይመስለኛል።
አዎ፣ ትልቁ ነገር ከግለሰብ እስከ ቤተሰብ እስከ ማህበረሰባዊ ድረስ ትንሽ የሞራል መዛነፍ ገጥሞናል። ያ ወደ የፖለቲካው ነጸብራቅ ነው ወይስ ፖለቲካው እዚህ ላይ የፈጠረው በቂ ምርምር የሚጠይቅ ነው። ዞሮ ዞሮ ግን ራሳችንን ወደ ማክበር፣ ራሳችንን ወደ መውደድ፣ ማህበረሰባችን ወደ ማበልጸግ ከሄድን ውጤት ይመጣልና ችግሮቻችንን አናግዝፋቸው ነው። ከችግሮቹ ጎን መፍትሄ አለ። እዛ መፍትሄ ላይ ብናተኩር ውጤት እናመጣለን። ከችግራችን ይልቅ ተስፋችን ይገዝፋል። ካጣነው ይልቅ ያለን ይበልጣል። ካበላሸነው ይልቅ በታሪክ ብዙ ብልሽቶች ገጥመውን ሊሆን ይችላል። ከብልሽቶቹ ይልቅ በጣም በርካታ መልካም ነገሮችን ይዘን መጥተናል። አሁን ችግሩ ከተበላሸው ላይ ብቻ ስለምናተኩር ነው። ስለዚህ ያንን አይናችን ገልጠን ስናይ ችግራችን የነበረው ችግር አይደለም ወደሚል እንሄዳለን እና እንደ ማህበረሰብ ሰከን ብለን ቆም ብለን የሞራል ስብራታችን ጠግነን ወደ ቅንነት መልሰን የቅን ሀሳብ በመጣ ጊዜ ቅድም ያልኳቸው ነገሮችን እናያቸዋለን እና ውጤት እናመጣለን። ውጤት
እነዚህ ሀሳቦች በአንድም በሌላ ሚትራሊዮን ውስጥ ተካተዋል።
እሱ ነው ለማለት የፈለግኩት።
በጣም መልካም። ለመሰነባበቻ እንዲሆነን እንግዲህ ዶክተር አለማየሁን ከአዲሱ ሚትራሊዮን መጽሐፍ የተወሰነ ቀንጨብ አድርገው እንዲያነብልን እንጋብዛለን። ሀገርና ጥበብን እየተከታተላችሁ ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ ይሁንላችሁ።
ወደ ቤተ ክርስቲያኑ ቅጽር ከመድረሴ በፊት ፈዛዛ ቀለም ያለው ፎጣ በትምህርተ መስቀል አምሳል ለብሼ ስለነበር ከድንጋዩ ላይ ስቀመጥ ቆብ የለኝም እንጂ አመክሮ ላይ ያለ መነኩሴ መስያለሁ። መመሳሰሌን ሳይ እዛ መገኘቴ ብዙ አላሳቀቀኝም። ያው መሆን እንጂ ከባድ መምሰል ቀላል አይደል? እውነታው ግን ክርስቶስን በፍጹም ልባቸውና ነፍሳቸው ወደው በንጽሕና ሆነው መምጣቱን ከሚጠባበቁት ከእነዚህ ጋር አብሮ ለመቆጠር ቀርቶ ላፍታ እንኳን አብሮ ለመቀመጥ የማይገባኝ ነኝ። የምወደውን መምሰል እንጂ መሆን ያልቻልኩ፣ የማከብረውን መቅረብ እንጂ መንካት ያልተሳካልኝ የዚህ ዓለም ሰው ነኝ።
የዚህ ዓለም ሰው ነኝ ስል ግን ዓለሙን ሁሉ በእጃቸው ያስገቡ ዓለምን ከሚገሩት ነኝ ማለት አይደለም። ከዚህኛውም ዓለም ቢሆን ከታች ነኝ። ከአዋቂዎች በታች፣ ከመሪዎች በታች፣ ከሀብታሞች በታች ሁኜ እነርሱ በቀደዱት ቦይ የምፈስ፣ የራሴ ራዕይና ግብ ሳይኖረኝ ከኋላ እየተጎተትኩ የምከተል ነኝ። የወደድኩትን የማልመርጥ፣ የመረጥኩትን የማላገኝ፣ የለፋሁበትን ሳይሆን የተከፈልኩትን የምወስድ፣ የሚበቃኝን ሳይሆን የተሰጠሁትን የምቀበል፣ በሌሎች ዓለም የምኖር መጻተኛ ነኝ። ለሀገሬ ባዳ፣ ለሌሎች ስደተኛ የሆንኩ ምስኪን ነኝ። በዚህ ዓለም ብኖርም የራሴን ዓለም አልፈጠርኩም። የጋራ የሆነችውንም ዓለም ለሌሎች አስረክቤ በድርጎ የምኖር መናኝ ነኝ። መናኝ ነኝ ስል ፈልጌ ንቄው አይደለም፣ አቅቶኝ እንጂ። ስርዓተ መንግስቱ ባይስማማኝ፣ ማህበረሰባዊ ስሪቱ ቢጎረብጠኝ፣ ነፃነቴ ቢገፈፍ፣ ክብሬ ቢነካም በቁመቴ ልክ ቀና ብዬ የማልሄድ፣ ከጎበጡ አለቆቼ ኋላ ጎብጬ የሚሄድ፣ በጩልሌዎች ዓለም የምኖር፣ ከአቅመቢሶች ኋላ ተሰልፌ አቅሜን ያጣው ምስኪን ነኝ ይላል።
በጣም ደስ ይላል ዶክተር፣ ከልብ ነው የምናመሰግነው። እንግዲህ ተመልካቾቻችን ዶክተር አለማየሁ ዋሴ ከሚኖሩበት ባህር ዳር ለሀገርና ጥበብ ብለው እዚህ እኛ ጋር ቆይታ ስላደረጉ ከልብ ነው የምናመሰግነው። ዶክተር ክብረት ይስጥልን።
እኔም አመሰግናለሁ እድሉን ስለሰጣችሁ።
ተመልካቾቻችን ሀገርና ጥበብ ይቀጥላል። በያላችሁበት ሆናችሁ የተከታተላችሁ ከኛ ጋር ቆይታ እንድታደርጉ በአክብሮት እንጋብዛለን። መልካም ጊዜ ይሁንላችሁ።